ሰላም እንደምናላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የህወሓት ማዕከላዊ ኮሚቴ አባላት ጉባኤውን ተቃወሙ። በሶማሌ ባህር ዳርቻ በተፈጸመ ጥቃት 32 ሰዎች ተገደሉ። ሄዝቦላ በእስራኤል ላይ የሮኬትና የከባድ መሳሪያ ጥቃት ማድረሱን በድጋሚ ጀመረ። ትራምፕ ሁለተኛውን ዙር የምርጫ ክርክር ከካማላ ሃሪስ ጋር ለማድረግ ተስማሙ። የሪፑብሊካን እጩ ዶናልድ ትራምፕ ባይደንን ተክተው የዲሞክራቲክ እጩ እንደሚሆኑ ከሚጠበቁት ካማላ ሃሪስ ጋር በሁለተኛው ምርጫ ክርክር ለመሳተፍ ተስማምተዋል።
የሩሲያ ቅጥረኛ ወታደሮች በማሊ አማጽያን ብርቱ ጉዳት ደረሰባቸው።
ዜና በዝርዝር። የህወሓት ማዕከላዊ ኮሚቴ አባላት የሆኑት ወይዘሮ ሰብለ ካህሳይና አቶ ነጋ አሰፋ ዛሬ በሰጡት መግለጫ አሁን በችኮላ እየታሰበ ያለው ጉባኤ ለግለሰቦች ስልጣን እንጂ ለህዝባችንና ለድርጅታችን የሚጠቅም አይደለም። አሁን ያለው አካሄድ ግን ህዝባችንን ወደ አደጋ የሚከት ስለሆነ የሚመለከተው አካል ሊያቆመው ይገባል ብለዋል። ይህ በእንዲህ እንዳለ በትግራይ ጊዜያዊ አስተዳደር በተደራጀ ገለልተኛ በተባለ አንድ አጥኚ ቡድን የክልሉን ሁኔታ በተመለከተ ጥናት አድርጎ ነበር። በዚህም በክልሉ ህገወጥነት መስፈኑና ይህም ወደ ስርዓት አልበኝነት የሚሄድበት እድል ከፍተኛ መሆኑን ገልጿል። የመንግስት መዋቅር በአንድ ፓርቲ መጠለፉንም ያመለክታል። የክልሉ ህዝብና መንግስት ሀብት በግለሰቦች የውጭ ዜጎች ጭምር እየተዘረፈ እንደሆነም ያሳያል። የፍትህ ስርዓቱ ታማኒነት ማጣቱን ያመላክቱት በህዝቡ ዘንድ ተስፋ ማጣትና ስደት መንሰራፋቱን ይኸው ጥናት አሳይቷል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ መንግስት ስራው እንዳይሰራ መቸገሩን ገልጸዋል። የተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ ሊቀመንበር አቶ አሎላ ኃይሉ የክልሉ አስተዳደር ችግሮች ለመፍታት ከመስራት ይልቅ ችግሮችን በመዘርዘር ተጠምዷል ብለዋል። እኔ እኮ በጣም የሚያሳዝነኝ ነገር በትግራይ ችግሮቹ ተዘርዝረው እየተነገሩ ያሉት ችግሮቹን ሊፈቱ ስልጣን ላይ በያዙ ሰዎች ነው። በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ተወዳጁ የባህር ዳርቻ መዝናኛ ቦታ አርብ ምሽት በተፈጸመ ጥቃት 32 ሰዎች ሲገደሉ 63 ሰዎች ደግሞ መቁሰላቸውን የአገሪቱ ፖሊስ ገለጸ። ጥቃቱን እስላማዊ ታጣቂ አልሸባብ እንደፈጸመው የሶማሊያ ሚዲያዎች መጥቀሳቸውን ሮይተርስ ዘግቧል። ይህ ጥቃት በፈረንጆቹ 2022 በገበያ አዳራሽ አቅራቢያ በመኪና ላይ ተጠምዶ 100 ሰዎችን እንዲገድሉና 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነው ተብሏል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ለጥቃቱ ኃላፊነት አልወሰደም። የፖሊስ ቃል አቀባይ የሆኑት አብዱል ላቲፍ ኤደን አርብ ዕለት በተፈጸመው ጥቃት የሞቱት ሰዎች ቁጥር ይፋ አድርገዋል። ኤደን እንደገለጹት ከንጹሐን በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ፣ ሌሎች ሶስቶቹ ደግሞ በጸጥታ ኃይሎች ተገድለዋል። ከጥቃት አድራሾቹ አንዱ በሕይወት ሲያዝ፣ አንድ ፖሊስም በተደረገ የተኩስ ልውውጥ ተገድሏል። የሶማሊያ መንግስት ሚዲያ የሆነው ሶና አምስት የአልሸባብ ታጣቂዎች መገደላቸውንና ስድስተኛው ራሱን ማጥፋቱን ቀደም ብለው ዘግበዋል። በኤክስ የተለቀቀ ቪዲዮ የሰዎች አስክሬን በመዝናኛ ቦታዎች ወድቀውና ሌሎችም ደግሞ ራሳቸውን ለማዳን ሲሮጡ ያሳያል። አልሸባብ መንግስት ከ2002 ጀምሮ ባደረገው መልሶ ማጥቃት ከማፈግፈጉ በፊት በርካታ ቦታዎችን ተቆጣጥሮ ነበር። ይሁን እንጂ ታጣቂዎቹ አሁንም በመንግስት፣ በንግድና በወታደራዊ ተቋማት ላይ ጉልህ የሚባል ጥቃት እያደረሱ ናቸው። በሊባኖስ የሚንቀሳቀሰው የሄዝቦላ ኃይሎች በትናንትናው ዕለት በእስራኤል ላይ የሮኬትና የከባድ መሳሪያ ጥቃት ማድረስ በመጀመራቸው እስራኤል የቡድኑን አዛዥ በቤሩት ከገደለች በኋላ በድንበር አካባቢ ጋብ ብሎ የነበረው ሁኔታ አብቅቷል። ሂዝቦላ በሊባኖስ የአየር ክልል ሲበር በነበረ የእስራኤል ጦር አውሮፕላን ላይ ከመሬት የሚተኮስ ሚሳይል ማስወንጨፉንና እንዲመለስ ማስገደዱን ገልጿል። ከዚህ በተጨማሪም በሰሜን እስራኤል በሚገኙ ወታደራዊ ይዞታዎች ላይ ሁለት የከባድ መሳሪያና ሁለት የሮኬት ጥቃቶችም አድርሻለሁ ብሏል ሄዝቦላ። የእስራኤል ጦር ባወጣው መግለጫ ከሊባኖስ የመጣና የአየር ኢላማን በእስራኤል ይዞታ ስር በሚገኘው ሃላን ሀይት ውስጥ በተሳካ ሁኔታ ማክሸፉን አስታውቋል። ሮይተርስ የሊባኖስ ሚዲያዎችን ጠቅሶ እንደዘገበው ከሆነ እስራኤል በትናንትናው ዕለት በፈጸመችው የአየርና የከባድ መሳሪያ ጥቃት በደቡብ ሊባኖስ የሚገኙ በርካታ መንደሮች ተደብድበዋል። የእስራኤል ጦር በደቡብ ሊባኖስ ሁለት የሂዝቦላ ተዋጊዎችን መትቻለሁ ብሏል። የሂዝቦላ መሪ ሰኢድ ሐሰን ነስረላህ ባለፈው ማክሰኞ ዕለት ፉአድ ሹከር የተባለው ከፍተኛ ወታደራዊ አዛዥ በእስራኤል የአየር ጥቃት መገደሉን ተከትሎ ለተጎጂዎች ክብር ሲባል እና ቀጣይ ስለሚወሰዱ እርምጃዎች ለማሰብ በድንበር ግጭት እንዲቆም ትዕዛዝ አስተላልፈው ነበር። በቤሩት ደቡባዊ ጫፍ በሚገኘው የሄዝቦላ ዳህየህ ምሽግ ላይ በደረሰ ጥቃት የኢራን ወታደራዊ አማካሪና አምስት ንጹሐን ተገድለዋል። ነስረላ ግድያ እንደሚበቀሉና ምንም አይነት ይሁን የሚለው ግን እየተጠና መሆኑን ተናግረዋል። ሂዝቦላና እስራኤል 10 ወራትን ካስቆጠረው የጋዛ ጦርነት ጎን ለጎን ተኩስ ሲለዋወጡ ቆይተዋል። እስራኤልና አሜሪካ በጎላን ሀይት ለደረሰውና ለ12 ታዳጊዎች ሕይወት ለቀጠፈው ጥቃት ሂዝቦላን ተጠያቂ ያደርጋሉ። ሂዝቦላ ግን እጁ እንደሌለበት አስተባብለዋል። የሪፑብሊካኑ እጩ ዶናልድ ትራምፕ ባይደን ተክተው የዲሞክራት እጩ እንደሚሆኑ ከሚጠበቁ ካማላ ሃሪስ ጋር በሁለተኛው ምርጫ ክርክር ለመሳተፍ ተስማምተዋል። በአሜሪካ ፕሬዝዳንታዊ ምርጫ የተካሄደው የመጀመሪያው ዙር ክርክር የባይደን የዲሞክራት እጩነት አክሽፏል። በሲኤንኤን አዘጋጅነት ያለ ተመልካች በዝግ ስቱዲዮ በተደረገው ክርክር ሀሳባቸውን በቅጡ መግለጽ ሲሳናቸው የታዩት ጆ ባይደን ከእጩነት እንዲነሱ ተቃውሞ በርትቶባቸው ከምርጫው ራሳቸውን ማግለላቸው የሚታወስ ነው። ለ90 ደቂቃ በተካሄደው ክርክር ዶናልድ ትራምፕ አንዳንድ ከእውነታነት ከራቁ ሀሳቦች ጋር ጭምር በባይደን ላይ ብልጫ እንደወሰዱ ብዙዎች ተስማምተዋል። በፈረንጆች መስከረም 4 ትራምፕ ከግድያ ሙከራ በተረፉበት በፔንስልቬንያ ግዛት ይካሄዳል ተብሎ በሚጠበቀው ክርክር ከመጀመሪያው ዙር ከተካሄደው ክርክር በተለየ ሁኔታ ተመልካቾች በስቱዲዮ ውስጥ የሚታደሙ ይሆናል። ትራምፕ ክርክሩን አስመልክቶ ትሩዝ በተሰኘው የማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ሁለተኛው ዙር ክርክር ከእንቅልፋሙ ጆ ባይደን ጋር ካደረግኩት ክርክር እምብዛም የሚለይ አይደለም። ባይደን ከኔ ጋር በእኩል መጋፈጥ አቅቶት በፓርቲው እንደተወገዘው ሁሉ ሃሪስም ተመሳሳይ ዕጣ
ዋግነር የተባለው የሩሲያ ቅጥረኛ ተዋጊ ቡድን ምዕራብ አፍሪካዊቷ ማሊ ውስጥ ብርቱ ጉዳት እንደደረሰበት ከሰሞኑ ተዘግቧል። የቅጥረኛ ወታደራዊ ቡድን ወደ 10 የሚጠጉ ወታደሮች በቱዋሬግ አማጽያን ተገድለዋል አሊያም ተማርከዋል ተብሏል። ጉዳቱ የደረሰው የማሊ አማጽያን ቅንጅት በመፍጠር የማሊ ጦር ሰራዊትን ከበው ጥቃት በሰነዘሩበት ወቅት ነው ተብሏል። የማሊ ጦር ሰራዊት ጦሩ ተከቦ ብርቱ ጉዳት እንደደረሰበት በአገሬ ብሔራዊ ማሰራጫ ጣቢያ በመግለጫ አስነብቧል። መግለጫውንም የማሊ ሬዲዮና ቴሌቪዥን ጽሕፈት ቤት ጋዜጠኛ ከሃዳዳቱ ኮኔ እንዲህ አንብባለች። ሐሙስ ሐምሌ 18 የማሊ ጦር ሰራዊት ለመጀመሪያ ጊዜ በአሸባሪው ጥቃት ደርሶበታል። የጦሩ ፈጣን እርምጃም አሸባሪዎች በፍጥነት እንዲሸሹ ከማድረጉም ባሻገር ጠላት ብርቱ የሰብአዊና ቁሳዊ ጉዳት እንዲደርስበት አስችሏል። የተዳከመው ጠላት እየሸሸ ነበር። ከዚህ የአሸባሪው የመጀመሪያ ሙከራ በኋላ የአየር ንብረቱ ክፋትና አስተዋጽኦ አድርጓል። ሌሊቱን የነበረው ኃይለኛ አሸዋ የቀላቀለ አውሎ ንፋስ አሸባሪዎችና ተባባሪዎቻቸው ዳግም ኃይላቸውን እንዲያሰባስቡና በቀጠናው ካሉ አሸባሪ ድርጅቶች ሁሉ ድጋፍ አግኝተው እንዲደራጁ አስችሏቸዋል። ከአልካይዳ ጋር ግንኙነት እንዳለው የሚነገርለት ጀማዓት ኑስራት አልኢስላም ዋል ሙስሊሚን የተባለው አሸባሪ ቡድን የማሊ ጦር ሰራዊት ላይ ጥቃት መሰንዘሩን አሳውቋል። ለ2 ቀናት በተከታታይ ነበረ በተባለው ብርቱ ውጊያ የማሊ ጦር መጠነ ሰፊ የሰብአዊና ቁሳዊ ጉዳት እንደደረሰበት አልሸሸገም። አርብ ሐምሌ 19 ውጊያው እጅግ ጠንክሮ ቀጥሏል። ታጣቂ አሸባሪዎቹ እስላማዊ መንግስት በታላቁ ሰሐራ ከተሰኘው ጥቅመኛ ተባባሪዎቻቸውና ከአል ቃይዳ ጋር ግንኙነት ካላቸው ጀማዓት ኑስራን አል ኢስማኤል ዋል ሙስሊሚን ጋር በመጣመር ጦራችን ላይ በርካታ ጥቃት ሰንዝረዋል። በሳህል አሸባሪ ቡድኖች ጥምረት የተከበበው የማሊ ጦር ሰራዊት ተጨማሪ ኃይል እስኪደርስለት ድረስ ብርቱ ተጋድሎ አድርጓል። ወታደሮቻችን አብነት የሌለው ጀብድ በሰውና በንብረት ላይ የደረሰውን ጥፋት መከላከል አልቻለም። ከዚያም ባሻገር ታጣቂ ቡድኑ ከጦሩ ጋር አብረው ሲዋጉ የነበሩ ያላቸው የሩሲያ ዋግነር ቅጥረኛ ወታደሮች ደቡብ ቲንዛዊቴን ውስጥ ማጥቃቱን ይፋ አድርጓል። ለእስልምና አክራሪ የቱዋሬግ ቡድን አባላት የሩሲያ ቅጥረኛ ወታደሮች ያሉበትን ሁኔታ መረጃ በማቀበል የስለላ ተግባር የፈጸመችው ዩክሬን መሆኗንም ተጋልጧል። ድርጊቱ ሩሲያና ዩክሬንን በብዙ ሺህ ኪሎ ሜትር ርቀት ከውቅያኖስ ማዶ በአፍሪካ ምድር የእጅ አዙር ፍልሚያ መጀመራቸውን ማሳያ ተደርጎ ሊወሰድ ይችላል። በማሊ ከጎርጎሮሳውያን 2020 ጀምሮ በመፈንቅለ መንግስት ስልጣኑ የተቆጣጠረው ወታደራዊ ሁንታ ከምዕራባውያን ጋር የነበረውን ወታደራዊ ትብብር አቋርጧል። በአካባቢው ሰፍረው የቆዩት የምዕራባውያን ወታደሮች ጦር ሰፈሮቻቸውን ለቀው ለመውጣት ከተገደዱ ቆይቷል። የማሊ ወታደራዊ ሁንታ ከሩሲያ ጋር አዲስ ትብብር መጀመሩም የሚታወስ ነው።
ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።